ጥፍራችን ላይ ሊታዩ የሚችሉ የልብ በሽታ እንዳለ ሊያመላክቱ የሚችሉ ሶስት ምልክቶችን ላካፍላችሁ። ቪዲዮዎችን ከወደዳችሁ follow፣ like እና share ማድረጋችሁን አትርሱ። አንደኛው በጥፍሮቻችንና በጥፍሮች አጠገብ ያለው የጣታችን ክፍል መወፈር ካለ ነው። ልክ አሁን እኔ እንደማደርገው እንደዚህ አድርጋችሁ በጥፍሮቹ መካከል በተለይ space ወይም ደግሞ ክፍተት ከሌለ ይሄ የሚያሳየን ምንድነው? የጥፍሮቹ መወፈር እንዳለ ያሳየናል ማለት ነው። ልክ እዚሁ እንደዚሁ ምስሉ ላይ በዚህ በኩል እንደምታዩት ይሄ የ normal ጥፍር ሲሆን በዚህ በኩል ደግሞ የምታዩት ይሄ አሁን ያልኳችሁ የጥፍር መወፈር ያላቸው ሰዎች ላይ የሚታይ ምልክት ነው። በጥፍሮቹ መሃል ያው ክፍተቱ ከሌለ ያው የልብ በሽታ ምልክትም ሊሆን ይችላል። አንዳንድ ጊዜ ደግሞ የሌሎች በሽታዎች ለምሳሌ የሳምባ ኢንፌክሽኖች፣ even የካንሰር ምልክትም ሊሆን ይችላል ነው። ስለዚህ ይህን በቀላሉ ቅድም ባሳየኋችሁ መልኩ check ማድረግ እንችላለን ነው። ሁለተኛው የጥፍሮች መንጣት ሲሆን ይህ ደግሞ ብዙ ጊዜ ከፍተኛ ደረጃ የደረሰ የልብ ድካም ያላቸው ሰዎች ላይ ይታያል። ግን ያው ሌሎች በሽታዎች ላይ ሊታይ የሚችል ሁኔታ ነው። በተለይ ለምሳሌ የጉበት በሽታ፣ የኩላሊት በሽታ፣ even የስኳር በሽታም ያላቸው ላይ ሊታይ ይችላል ነው። ሶስተኛው ደግሞ በጥፍሮቻችን ውስጥ ቀጫጭን የሆኑ ጠቆር ጠቆር ያሉ መስመሮች ካሉ ልክ እዚሁ ምስሉ ላይ እንደምታዩት ይሄ ደግሞ ብዙ ጊዜ የልብ ቫልቮች ወይም ደግሞ የልብ በሮች ኢንፌክሽን ሲኖር የሚታይ ምልክት ነው። ግን የሌሎች በሽታዎች ምልክትም ሊሆን ይችላል። ለምሳሌ አሁን የካንሰር በተለይ melanoma የሚባለውም ካንሰርም ምልክት ሊሆን ይችላል። ስለዚህ እነዚህ ምልክቶች ካያችሁ ፈጠን ብላችሁ አጠገባችሁ ወደሚገኘው የጤና ተቋም ብትሄዱ ምክንያቱ ምን እንደሆነ ለማወቅ ቢሞከር የተሻለ ነው።